ኢትዮጵያውያን ከኬንያ ወደ ኢትዮጵያ መጥተዋል። ከእሱ ጋር በተገናኘ እስኪ ሁሌም መረጃ ስፈልግ ደወል አደርጋለሁ። በኬንያ የኢትዮጵያ አምባሳደር ናቸው። ክቡር አምባሳደር መለስ ጋር ደወል አድርጌያለሁ። ጤና ይስጥልኝ። Hello፣ ጤና ይስጥልኝ።
አሎ።
አዎ፣ እንደምን ዋሉ? እንኳን አደረሰዎ ብለናል።
ሰይፉ፣ አንተንም አድማጮችንም እንኳን አደረሳችሁ።
የመጀመሪያ ጥያቄ ኤምባሲ ክፍት ነው ወይ?
እንግዲህ አገር ሁሉ ተዘግቶ ኤምባሲ ለብቻው እንዴት ክፍት ይሆናል ሰይፉ?
ስለዚህ ዝግ ነው።
ምንድነው ሙሉ በሙሉ ዝግ አይደለም። አሁን ናይሮቢ ያለው የኢትዮጵያ ኤምባሲ በሙሉ አቅሙ እየሰራ አይደለም። ድሮ በርካታ እዚህ ሀገር ያሉ መቀመጫቸውን ኬንያ ያደረጉ የተለያዩ ሀገር ኤምባሲዎች እየመጡ የሚጎበኙት፣ በዚህ ጉዳይ ላይ እንተባበር፣ በዛ ጉዳይ ላይ በጋራ እንስራ ይሉ ነበር። ከዚህ በፊትም የተለያዩ ባለሀብቶች ኢትዮጵያ ውስጥ ገብተው ለመስራት ከኛ ጋር ለመነጋገር ይመጡ ነበር። አሁን ያ ከሞላ ጎደል ተቀዛቅዟል። ኬንያም በአስቸኳይ ጊዜ ውስጥ ነው የምትገኘው። ኬንያ መንግስት ጋር ብቻ ሳይሆን እዚህ ያሉ ዓለም አቀፍ ድርጅቶችም ከቤታቸው ነው እየሰሩ ያሉት። ስለዚህ እኛም ግማሽ ቀኑን በተራ በተራ ቢሮ እንገባለን። እኔ ሳምንቱን ሙሉ እዚሁ አለሁኝ። አሁን ይህንን ስልክ ስደውልኝ ቢሮ ነው ያለሁት። በአጋጣሚ ወደ ሀገር ቤት ድጋፍ ለማሰባሰብ እየሰራን ነው። ኬንያ ውስጥ ያሉ ኢትዮጵያውያን ብዙ ድጋፍ እያደረጉልን ነው። ስለዚህ በ shift ነው እየሰራን ያለ ነው። ኬንያውያን ባልደረቦቻችን ቤታቸው እንዲቀመጡ አድርገናል። ቢሮ ሙሉ በሙሉ አይገቡም እነሱ። ሌሎች ዲፕሎማቶች ግን በሳምንት የተወሰነ ጊዜ እስከ ግማሽ ቀን እንዲገቡ አድርገናል እና ኤምባሲውም እንደ ሌሎች የመንግስት አካላት ሁሉ በዚህ ሁኔታ ውስጥ ነው ያለው።
ምናልባት እንግዲህ ከ151 በላይ ኢትዮጵያውያን ከኬንያ ወደ ኢትዮጵያ ተመልሰዋልና ወደ መጡበት አካባቢ ሲሄዱ ግን ከኮሮና ጋር በተገናኘ ኮሮና አለባችሁ ሁሉ የተባሉ አሉ የሚል እንዴት ነው ስም የተለጠፈባቸው ይገኛሉ። መገለል ሁሉ እንዳጋጠማቸው የሚወራ ነገር አለ እና በዚህ ጉዳይ ላይ እነዚህ ወገኖች ከኬንያ ወደ ኢትዮጵያ የመጡት በምን አይነት ህይወት ውስጥ ካሁን በፊት የነበሩት ናቸው?
እንግዲህ ከኬንያ ጋር ኩታ ገጠም ነን። ድንበር እንጋራለን። የጋራ ህዝቦች አሉን። ሰፊ ሰፊ ነው በጋራ ያሉን መሬት ወደ 8600 ኪሎ ሜትር አካባቢ ይሆናል። ይህንን ቦታ እያንዳንዱን ነጥብ ኬላ አቁመ ወታደር አቁመ መስራትም አይቻልም። ግን ዋና ዋና መተላለፊያዎቹ ድንበር አካባቢ ዝግ ናቸው ያሉት። የተመለሱትን 151 ወንድሞቻችን በተመለከተ እድሜያቸው ከ16 እስከ 25 አካባቢ ይሆናሉ። በተለያየ ወቅት ወደ ደቡብ አፍሪካ ለመሄድ ሲሉ የጉዞ ሰነድ ማለት ፓስፖርትም የጉዞ ሰነድ ስለሌላቸው ኬንያ ውስጥ በጸጉረ ልውጥነት ተይዘው እስር ቤቶች የቆዩ ናቸው። እንግዲህ ከኤምባሲው አንደኛው ኃላፊነት የዜጋ ዲፕሎማሲ ጉዳይ ነው። የዜጎች ደህንነትን፣ የዜጎችን ክብር የማስጠበቅ ኃላፊነት አለበት። እንደ የትኛውም ሀገር የኤምባሲዎች ትልቁ ስራ የዜጎቻቸው የቆንስላ ድጋፍ መስጠት ነው። የታሰሩት እንዲፈቱ፣ የፍርድ ቤት ክትትል ማድረግ፣ ምህረት እንዲደረግላቸው መወትወት ነው። በእኛም በኩል ከኬንያ ኢሚግሬሽን ባለስልጣናት ጋር ተነጋግረን ለእነዚህ ወገኖቻችን ምህረት ተደርጎ ወደ ሀገራቸው እንዲገቡ ተስማምተን መልሰናቸዋል። ወደ ሀገር ቤት ስንመልስ ግን የኬንያን ድንበር የኬንያን መሬት ካለፉ በኋላ ሞያሌ ላይ እዛ አካባቢ ካሉ መስተዳድር አካላት፣ ከአዲስ አበባ ከኢሚግሬሽንና ውጭ ጉዳይ ሚኒስቴር እንዲሁም ከዓለም አቀፉ የፍልሰት ድርጅት ጋር በመሆን ሞያሌ ላይ ለ14 ቀን በለይቶ ማቆያ እንዲቆዩ እናደርጋለን። እዛ ቆይተው የኮሮናው ጋር በተያያዘ አስፈላጊው ምርመራ ተደርጎላቸው ድጋፍ ተደርጎላቸው ነው ወደ ውስጥ እንዲገቡ የሚደረገው እና ቅድም ያነሳው ነገር በፍጹም ተጨባጭነት የለውም። ከሳምንት በፊት ለምሳሌ 64 የሚሆኑትን በተመሳሳይ መንገድ ለይቶ ማቆያ የነበራቸውን ጊዜ ጨርሰው ተመልሰዋል። አብዛኛዎቹ ከደቡብ ክልል አካባቢ የመጡ ናቸው። ከከምባታ አካባቢ፣ ከሀዲያ አካባቢ የመጡ ናቸው። አላባም አካባቢ ነው። ቀሪዎቹም እንደዚሁ አሁን ሞያሌ ላይ የለይቶ ማቆያ ላይ ይገኛሉ። አስፈላጊ ሁሉ ድጋፍ ይደረግላቸዋል። የውጭ ጉዳይ ሚኒስቴር አንደኛው ኃላፊነት እሱ ስለሆነ ስለዚህ ያሉበት ሁኔታ ይህንን ነው የሚመስለው። በቀጣይም ኬንያ ውስጥ የሚኖሩ ኢትዮጵያውያንን ደህንነት በተመለከተ ኤምባሲው አስፈላጊውን ሁሉ ክትትል ያደርጋል፣ መረጃ ይሰጣቸዋል። አገር ቤት ያለውን ሁኔታ በተመለከተ። ከዛ ውጭ የኬንያ መንግስት የሚያሳልፋቸውን ውሳኔዎች፣ የሚያወጣቸውን ደንቦች፣ የሚያወጣቸውን የአስቸኳይ ጊዜ ሁኔታዎች በተመለከተ ወገኖቻችን በጣም በእውቀት ላይ የተመሰረተ ውሳኔ መወሰን እንዲችሉ፣ እንቅስቃሴያቸው መገደብም ካለበት እንዲገድቡ ለማድረግ መረጃ እንሰጣለን። ዜጎች ለአደጋ እንዳይጋለጡ የማድረግ ግዴታም ኃላፊነትም ስላለብን ማለት ነው። ሰይፉ።
እንግዲህ ከልብ ከልብ እናመሰግናለን። ተጨማሪ ማብራሪያዎችን ስንፈልግ እንዲህ ደወል እናደርጋለን። ክቡር አምባሳደር መልካም በዓል። ምክንያቱም የበዓሉ ስሜት ገና እየቀጠለ ስለሆነ አዳዲስ ነገሮች ካሉ እንደዋወላለን።
እኔም አመሰግናለሁ። ለሙስሊም ወንድሞቻችንም ለክርስትና እምነት ተከታዮችም መልካም በዓል፣ መልካም ጊዜ። እግዚአብሔር ይስጥልኝ።